ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቪ ቲዩብ ነኝ። ለእናንተ ይጠቅማል ያስተምራል የምንላቸውን ልዩ ልዩ movie ዎች፣ documentary ዎችን ይዘን መጥተናል። አብረውን ይሁኑን፣ ይከታተሉን።
አንድ ሰው የሚመስል አውሬ ሌሊት ሌሊት እየመጣ ሰውን ይበላል። ከቀን ቀንም በሌሊት የሚሞቱት ሰዎች ቁጥር መብዛት ጀመረ። ፖሊሶቹም በዚህ በጣም ተደናግጠው ስለሚያውቁትና ይህንን ነገር የተመለከቱትን ሰዎች ይጠይቁ ጀመረ። አንደኛዋ ሴትም ሰው ነው የሚመስለው፣ ወደ ሰው ተቀይሮም ሲመለስ አይቼዋለሁ፣ ትክክለኛ ይህም አውሬ ነው ስትል ለፖሊሶቹ እዚያውኑ ታስረዳቸዋለች። ፖሊሶቹም ወዲያውኑ አንድ ሰው ጠርጥረው ወደ ሆስፒታሉ በፍጥነት ያቀናሉ። ክቡራን አድማጮቻችን፣ ዛሬ በ1981 የወጣውን An American Werewolf in London የተሰኘ ልብ አንጠልጣይ የ horror ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ ጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይ ሀሳብ አስተያየቶን ያስቀምጡልን። አብራችሁን ቆዩ። ፊልሙ ሲጀምር አንድ ዴቪድ እና ጃክ የተሰኙ ጓደኛሞችን እያሳየን ነው። ሁለቱም በሰው በአንድ ሽማግሌ መኪና ላይ ተጭነው የመጡ ሲሆን ወደዚህ ስፍራም የመጡት ለመዝናናት ነበር። ይህ ሽማግሌም ይህንን መንገድ ቀጥ አድርጋችሁ ሂዱ፣ መዝናኛዎችና ብዙ ሆቴሎችም አሉ ሲልም ነገራቸው። ጃክና ዴቪድም ሽማግሌው እንዳለው ስለ ድሮ ህይወታቸውም እያወሩ ቀጥ ብለው መንገዱን ተከትለው ይሄዳሉ። በአንድ ሆቴል አካባቢም ሲደርሱ በሆቴሉ ስም በላይ በኩል አንድ አንገቱ የተቆረጠ ተኩላ ተመለከቱ። ዴቪድ የተሰኘው ልጅም በጣም ያስፈራል ይለውና አብረው ከጃክ ጋር ወደዚህ ሆቴል ውስጥ ይገባሉ። ሆቴሉ ውስጥ እንደገቡም ውስጡ የሚገኙት ሁሉም ሽማግሌዎችና መጠጥ እየጠጡ ያሉት ሰዎች የሚያወሩትን ነገር ትተው እነሱን ይመለከቱ ጀመረ። ዴቪድና ጃክም ተቀምጠው አስተናጋጇ ወደ እነሱ ጋር ስትመጣ ሁለቱም ተመሳሳይ መጠጥ አዘዙ። እነኚህ ሽማግሌዎችና መጠጥ ላይ የነበሩት ሰዎችም ሁሉም ወደ የስራቸው ተመልሰው ወሬያቸውን መቀጠል ጀመሩ። በዚህ ጊዜም ሁለቱም ጃክና ዴቪድ ተቀምጠው እያሉ ጃክ ዴቪድን እንዲህ ሲል ይጠይቀዋል። እዛ ጋር የተሳለው ስዕል ምንድን ነው? እነማንንስ ነው የሚገልጸው? ሲልም ዴቪድን ጠየቀው። ዴቪድን በምላሹ ይህ ነገር አያቴ እንደነገረችኝ የሰው ተኩላ የሚለውን ነገር ነው የሚገልጸው፣ አንዳንድ ተኩላ የሆኑ ሰዎች አሉ ሲልም ይነግረዋል። ወዲያውኑም ጃክ ወደ ሰዎች ይዞርና ያ ስዕል የምንድን ነው ሲል መጠጥ የሚጠጡትን ሌሎች ሰዎች ጠየቃቸው። በዚህ መካከልም አንደኛው ሰው ተበሳጭቶ ይነሳና ስለዚህ ነገር እንዴት አታውቅም? ሁለታችሁም ቀጥ ብላችሁ ውጡ ሲልም ይጠይቃቸዋል። ዴቪድና ጃክ ተደናግጠው ሳሉ አስተናጋጇ ምን አጠፉ ጠየቁ እንጂ ምን አደረጉ ስትልም ተናገረች። ወዲያውኑም የሰውዬ በድጋሚ ቀጥ ብላችሁ ውጡልን፣ አለዚያ ከባድ ነገር ነው የሚጠብቃችሁ፣ እንዳላችሁት መንገዳችሁን ይዛችሁ ሂዱም ሲልም ነገራቸው። ዴቪድና ጃክም ተደናግጠው ቀጥ ብለው ወጡ። በመንገዳቸው ላይም እየተጓዙ ሳለ በሌላኛው በኩል በሆቴል ውስጥ የሚገኘው አንደኛው ሽማግሌ እነዚህ ሰዎች ምንም ይሆን ምን ማንም የፈለገውን ነገር ማድረግ ይችላል፣ እነዚህ ሰዎች ግን ዛሬ ምሽት መገደል አለባቸው ሲልም ትዕዛዝ ሰጠ። ዴቪድና ጃክም እነኚህ ሰዎች ደግሞ ምን አርጉ ነው የሚሉን እያሉ የሽማግሌ ስብስብ እያሉ እየተጓዙ ሳለ አንድ የተኩላ ድምጽ ከርቀት ይሰማሉ። በሆቴል ውስጥ የነበረችው አስተናጋጅም እባካችሁ ሂዱና እርዷቸው፣ የሰው ሀገር ሰው ናቸው ስትልም ለሽማግሌዎቹ ነገረቻቸው። ሽማግሌዎቹ ግን ምንም እንዳልተፈጠረ ሁሉም ወሬያቸውን ማውራት ጀመሩ። ጃክና ዴቪድ በተቃራኒ በኩል ድምጹን ከሰሙበት እየሮጡ መጓዝ ጀመሩ። በስተመጨረሻ ግን በጣም በሚያስደነግጥ ሁኔታ አንድ ግዙፍ ሰው መሰል ተኩላ ወደ እነሱ ጋር ይመጣል። በዚህ ጊዜም ዴቪድ እየሮጠ ከጎኑ ቢጠጋም ይህ ተኩላ ግን ጃክን መሬት ላይ ጥሎ ሆዱን በደንብ ቀዳዶ እዚያውኑ ገደለው። ዴቪድም ተደናግጦ ብቻውን መሮጥ ይጀምራል። ተኩላውን በድጋሚ ወደ ዴቪድ ይሄድና እየጋጠውና እየቧጨረ ሊነክሰው ሲል ከኋላ እነኚህ ሽማግሌዎችና ሆቴል የነበሩት ሰዎች መጥተው ይህንን ተኩላ ተኩሰው መሬት ላይ ገደሉት። ዴቪድም እንደዚያ ተጎድቶ ወደ ጎን ሲመለከት ይህ ተኩላ ከተኩላነቱ ወደ ሰው ተመልሶ እዚያውኑ ሲሞት ተመለከተ። እንዲህም እያለ 3 ሳምንታት ተቆጥረው ዴቪድ እንደዚያ ከተጎዳ በኋላ ከ3 ሳምንታት በኋላ በለንደን ሆስፒታል ውስጥ ይነቃል። ከፊት ለፊቱ የነበሩትን ዶክተር ሂርሽ እና አሌክስ ፕራይስ የተሰኘች አንድ ነርስ ስትሆን ሁለቱም ለ3 ሳምንት ሲንከባከቡት እንደነበር ነገሩት። በዚሁኑ ቅጽበትም አንድ ሰው ወደ እሱ ጋር ይመጣና ጃክ ጓደኛህ እንግዲህ ሞቷል፣ ስለሱ ምን እንደተፈጠረ ያለውን ነገር አስረዳን ሲልም ይጠይቀዋል። ዴቪድ በጃክ ሞት በጣም ተበሳጭቶ ዛሬ አይደል ምሰማው እያለ እዚያውኑ ተበሳጭቶ ያለቃቅስ ጀመረ። ይህ ሰውዬ እንደሄደም በሌላኛው በኩል ሁለት መርማሪዎች ወደ እሱ ጋር ይመጣሉ። ምንድን የተፈጠረው? እንግዲህ የተፈጠረውን ነገር ሁሉንም አስረዳን ሲሉም ዴቪድን ጠየቁት። ዴቪድ በምላሹ የተፈጠረው ነገር እንዲህ ነው፣ አንድ ሰው መሰል ተኩላ ሁለታችንን አባረረን። እኔም እየሮጥኩኝ ሳለ ጃክ ጓደኛዬን ይህ ሰው መሰል ተኩላ መሬት ላይ አስተኝቶ ይበላው ጀመረ። እኔም እንደምንም ስሮጥ በድጋሚ ወደ እኔ መጥቶ ፊቴን ቧጭሮ ሊበላኝ ሲል የአካባቢ ሰዎች ተኩሰው አዳኑኝ ሲልም ተናገረ። ይህንን የሰማው ዶክተሩን በምላሹ ዴቪድ በቃ የአእምሮ በሽተኛ ሆኗል ሲልም ተናገረ። ዴቪድም ጤነኛ ነኝ ብሎ መልሶለት በድጋሚ እነኚህ መርማሪዎችም ዴቪድን የሚያወራውን ነገር ምንም ሳያምኑት ክፍሉን ለቀው ይወጣሉ። ዴቪድ የዚያም ምሽት እዚህ ሆስፒታል ውስጥ እየተኛ ሳለ በህልሙ አንድ ጢሻ ውስጥ ሲሯራጥና ከፊት ለፊቱ ያገኛቸውን እንስሳዎች ሲበሉ ተመለከተ። ምሽቱም እንደነጋ አሌክስ ወደ እሱ ጋር መጥታ ቁርስ ቀርቧል እንካ ስትልም ሰጠችው። ዴቪድ እየራበው ቢሆንም እኔ ምንም አልበላም ሲልም ለአሌክስ መለሰላት። ነርሷ አሌክስ ግን በዴቪድ ጉዳይ በጣም ስላዘነች ምግቡን ወደ እሱ ጋር አምጥታ ራሷ ታጎርሰው ጀመረ። እንደዚህም እያለ ምሽቱ ይመሽና ዴቪድ በድጋሚ በህልሙ በጫካ ውስጥ እየሄደ በሆስፒታል አልጋ ላይ በአንድ ቦታ ተኝቶ ተመለከተ። ከአልጋው ላይም ሲነሳና አሌክስን ሲያስደነግጣት በህልሙ ይመለከታል። ከእንቅልፉም እንደነቃ በንጋታው ዴቪድ ዶክተር ሂርሽን ዛሬ እኮ አስፈሪ ህልም አየሁ፣ ፍታልኝ ሲልም ይጠይቀዋል። ዶክተር ሂርሽ ህልም በሳይንስ አይፈታም፣ እኔ የሳይንስ ሰው ነኝ፣ ሂድና ሽማግሌ ጠይቅ፣ እኔ ምንም አውቀው ነገር የለም ሲልም መለሰለት። ዴቪድም ቀኑን ሙሉ እንደዛ ደብሮት ውሎ እንደመሸም ነርሷ አሌክስ ወደ እሱ ጋር ትመጣና አንድ መጽሐፍ አይን አይኑን እያየች ታነብለት ጀመረ። ዴቪድም በስተመጨረሻ እንቅልፍ ይዞ ሲተኛ በድጋሚ በህልሙ ቤተሰቦቹን ይመለከት ጀመረ። በቤቱ ውስጥም ተቀምጦ ሳለ አንድ ሰው መሰል ተኩላ ወደዚህ ክፍል ይገባና መላ ቤተሰቦቹን ገሎ ቤቱንም አቃጥሎት ሲሄድ ይመለከታል። ዴቪድም በቀጣይ ቀን ከእንቅልፉ ነቅቶ ሲደናገጥ ከጎኑ በጣም በሚያስደነግጥ ሁኔታ ሞቶ የነበረው ጃክ በመንፈስ ይመጣል። ይህንን የተመለከተው ዴቪድም እየተደናገጠ ከየት መጣ ብሎ ሲጠይቀው ጃክ በድጋሚ አንድ ነገር ልነግርህ የመጣሁት አንተ የሰው ተኩላ ሆነሃል። ይህንን ነገር ማየት የምትችለው ጨረቃ ሙሉ በሆነች ጊዜ ነው። ጨረቃ ሙሉ እንደሆነች አንተ ወደ ሰው ተኩላ ትቀየራለህ። አሁኑኑ ራስን አጥፍተህ ተገላገል ሲልም ነገረው። ዴቪድም በጭንቀት ራሱን አሞት ጭንቅላቱን እየያዘ እዚያውኑ ነርሷን መጥሪያ ነገሩን ይጫናል። በዚሁኑ ቅጽበትም ነርሷ አሌክስ እየሮጠች ወደዚህ ክፍል ገባች። ዴቪድም በድንጋጤ እዚያውኑ አሌክስን ይስማትና አሁን ጃክ ጓደኛዬ መጥቶ ነበር፣ አንተ የሰው ተኩላ ሆነሃል፣ ቶሎ ራስን አጥፋና ተገላገል፣ አለዚያ ብዙ ሰዎችን ትገላለህ፣ የሰው ህይወትን ታጠፋለህ ሲልም ነግሮኛል ሲልም ነገራት። ወዲያውኑም እቺ አሌክስ የተሰኘችው ነርስ ምንም አይነት ነገር እንዳታደርግ፣ ይህ ነገር ሁሉ ህልም ነው፣ ህልምን ያየው አሁን ወጣ ብለን እንምጣ ስትልም ነገረችው። ከሰዓታትም በኋላ ዴቪድ ከሆስፒታሉ ይወጣና እንደ normal ሰው ልብሶቹን ለባብሶ ከአሌክስ ጋር ወደ አንድ ስፍራ ያቀናሉ። የተለያዩ ነገሮችንም ከገዙ በኋላ ወደ አሌክስ መኖሪያ ቤት ያቀናሉ። በክፍሉ ውስጥም ገብተው ዴቪድ እና አሌክስ አብረው ፍቅር ሰሩ። በንጋታው ምሽቱ እንደነጋ ዴቪድ ካልጋው ላይ ተነስቶ ወደ ሻወር ክፍሉ በሚገባበት ጊዜ በጣም በሚያስደነግጥ ሁኔታ በድጋሚ የጓደኛውን ጃክ መንፈስ ይመጣበታል። ወዲያውኑም አሁኑኑ ራስህን ማጥፋት አለብህ፣ አንተ የሰው ህይወት ልታጠፋ ነው፣ ሰዎች በአንተ እንጂ ሊሞቱ ነው እያለ በተደጋጋሚ ነግረዋል። በዚሁኑ ቅጽበትም ተቀምጠው እያወሩ ሳለ እቺ አሌክስ የተሰኘችው ነርስ ወደ እሱ ጋር ስትመጣ ዴቪድ ሶፋ ላይ ተቀምጦ ብቻውን እያወራ ነው። ነርሷ አሌክስም ወደ እሱ ጋር ትመጣና ከማን ጋር ነው የምታወራው፣ ለየልህ እንዴ እያለችም ትጠይቀዋለች። ዴቪድም በድጋሚ ጃክ መጥቶ ነበር፣ አሁን የነገረኝ ነገር አለ፣ በጣም ነው ያዘንኩት እያለም ወደ አልጋው ጋር ወስዶ ይነግራት ጀመረ። ከዚህ በፊት ጃክ በአውሬው ሊገደል ሲል ማዳን እየቻልኩኝ ነው እየሮጥኩ የሄድኩት፣ ጃክን ባለማዳኔ እስካሁን ድረስ ይጸጽተኛል ሲልም ነገራት። ፊልሙም በቀጣይ ቀን ይህ ዶክተር ሃሪስ የተሰኘው ዴቪድን ሲንከባከበው የነበረው ሰውዬ ወደዚያ ሆቴል ስለ ጃክና ስለ ዴቪድ ሊያጣራ ይሄዳል። በሄደበት ሆቴል ውስጥም ያቺ ወፍራም አሮጊት አስተናጋጅ የምትኖር ሲሆን በሶፋው ላይም ተቀምጦ ከዚህ በፊት ሁለት ጓደኛሞች መጥተው ነበር፣ ተባረው ከዚህ ቤት እንደወጡ መረጃ ደርሶኛል፣ ስለ እነሱ የሆነ ነገር የምታውቁት ነገር ካለ እያለ ይጠይቅ ጀመረ። መጠጥ እየጠጡ ካሉት ሰዎች መካከልም አንደኛው ዶክተር ሂርሽን ቀጥ ብሎ ይመለከተው ጀመረ። አስተናጋጇን ዶክተር ሂርሽ ቢጠይቃትም ምንም እንደማታውቅ መልሳለት ከቤቱ ወደ መኪና ውስጥ ሊገባ ይወጣል። ከፊት ለፊቱ ግን አንድ ሰው ቆሞ እየጠበቀው ነው። ወደዚህ ሰውዬ ጋርም በሚያቀናበት ጊዜ ቅድም ሆቴል ውስጥ ተቀምጬ ስመለከት የነበርኩት ሰው ነኝ፣ እንግዲህ ያልከውን ነገር በሙሉ አውቃለሁ። ዴቪድና ጃክ ወደኛ ስፍራ ነው የመጡት፣ በፍጥነት ግን ከጃክ መራቅ አለብህ ሲልም ይነግረዋል። በዚሁኑ ቅጽበት ግን ከሌላኛው በኩል አንድ ሰው አፍህን ዝጋ ሲልም ጮኸበት። ይህ ሰውዬም ተደናግጦ እየሮጠ ከዛ አካባቢ ሄደ። ዶክተር ሂርሽም ሰውየው ከዴቪድ ራቅ እያለ በተደጋጋሚ ስለነገረው በዴቪድ ጉዳይ እየተደናገጠ ወደ መኪና ውስጥ ገባ። ፊልሙም ወደ ዴቪድና ወደ አሌክስ ይመልሰናል። አሌክስ ወደ ሌላ ስፍራ ልትሄድ ስለሆነ ዴቪድ ቻው ብሎ እዚያውኑ ስሞ ይሸኛታል። ወደ ቤቱ ግን ሊገባ ሲል አሌክስ ቆልፋው ነበር የሄደችው። በመስኮቱ ውስጥም ለመግባት ሲጣጣር ድመትና በዚያ አካባቢ ያለው ውሻ ይጮሁበት ጀመረ። እንደምንም ግን ቤቱ ውስጥ ሲገባ ነገ ምሽት ላይ ጨረቃ ሙሉ እንደምትሆን ያስብ ጀመረ። ነገ እንግዲህ ወደ አውሬ ልቀየር ነው እያለም እያሰበ እንደ normal ሰው መጽሐፍ እያገላበጠ የተለያዩ ነገሮችንም እያደረገ ቀኑን ያሳልፋል። የዚያም ምሽት ግን በጣም በሚያስደነግጥ ሁኔታ ዴቪድ ከአልጋው ጎን መሬት ላይ ተኝቶ ልብሱን እያወለቀ እዚያውኑ ወደ አውሬ ይቀየራል። ወደ ተኩላም ተቀይሮ ወዲያውኑ ከዚህ ሆቴል ውስጥ ወጣ። በመጀመሪያ ጉዞ ላይም ከፊት ለፊቱ ያገኘው አንድ ሽማግሌና ፍቅረኛ ሚስቱን ሲሆን አብረው በደስታም ወደ ሰርግ እየሄዱ ሳለ እዚያውኑ ሮጦ ነክሶ ሁለቱንም በላቸው። ድምጽ የሰማው የሆቴሉ ባለቤትም ወደዚህ ስፍራ በሚመጣበት ጊዜ ሁለት ሰዎች መሬት ላይ ተገለው እንደሞቱ ተመለከተ። በሌላኛው በኩል በዚሁኑ ምሽት ዶክተር ሂርሽ ነርሷ አሌክስን ወደ ሆስፒታሉ ይጠራትና ስለ ዴቪድ ጉዳይ በጣም እንዳሳሰበው፣ ስለ ዴቪድ የሰማው አሳሳቢ ነገር እንዳለ፣ ብዙ ሰዎችም ከሱ ራቅ እያሉ እንደነገሩት ነገራት። አሌክስም በዚህ ተደናግጣ ሳለች በሌላኛው በኩል ዴቪድ በአንድ ባቡር መሄጃ ላይ አንድ ሰውን አግኝቶ ያባርር ጀመረ። አውሬም ስለነበር በደረጃው ላይ እየወጣ ሳለ እዚያውኑ ነካክሶ ይበለዋል። ምሽቱ እንደነጋ ዴቪድ ራሱን በአንድ የተኩላ ክፍል ውስጥ አገኘ። ሁለት ተኩላዎች ከጎኑ ሲኖሩ ዴቪድ ተደናግጦ አይን አይናቸውን እየተመለከተ ሌሊት የተፈጠረውን ነገር ምንም ስለማያስታውስ እየተደነገጠ በአንድ ነገር ላይ ዘሎ ይወጣል። ራቁቱንም ስለነበር አንድ ሕፃን ጋር ሄዶ ፊኛውን ከነጠቀው በኋላ ፊኛውን ይዞ በመንገድ ላይ እየሮጠ የአንድን አሮጊት ልብስም ነጥቋት ወደ ሌላ ስፍራ ያቀናል። በመንገድ ላይ የተመለከቱት ሰዎች ሁሉ አሮጊት ነው ወንድ ነው እያሉ ያወሩ ጀመረ። ዶክተር ሂርሽን በሌላኛው በኩል አንድ አዲስ ጋዜጣ ያገኛል።
ጋዜጣውንም እየተመለከተ ለነርሷ አሌክስ በሚደውል ጊዜ ነርሷ አሌክስ እስካሁን ድረስ እንዳላየችውና የት እንዳለ ምንም እንደማታውቅ፣ እስካሁን ድረስም ቤት እንዳልመጣ ነገረችው። ዶክተር ሂርሽም እንግዲህ ትላንት ማታ ሁለት ሰዎች ተገለዋል፣ ምንም ነገር እንዳትነግሪው፣ ቀጥ አድርገሽ ይዘሽው ወደ ሆስፒታል አምጪው፣ ምርመራ አለ በይና ንገሪው ሲልም ይነግራታል። አሌክስም እሺ ብለው ዴቪድ ከደቂቆች በኋላ ወደ ቤቱ ይመጣል። ክፍል ውስጥም ገብቶ ስሟት ልብሱን እየቀያየረ ሳለ ዛሬ ከሆስፒታል እንሄዳለን፣ ቀጠሮ አለብህ፣ ትታከማለህ ስትልም ነገረችው። ዴቪድም ተስማምቶት ወደ መኪና ውስጥ ገባ። አብረውም በመኪና ውስጥ እየተጓዙ ሳለ ሹፌሩ እኮ ትላንት ማታ ሁለት ሰዎች ተበሉ፣ እነኝህን ሰዎች ማን እንደበላቸው አይታወቅም፣ ይህንን ራሱ የተመለከተው የሆቴሉ ባለቤት ነው እያለ ያወራ ጀመረ። ዴቪድም ወዲያውኑ እሱ እንደሆነ ያውቅና ይህን መኪና አቁምልኝ እያለ እየጮኸ ለፖሊስም እጁን ለመስጠት ወደ ፖሊሶቹ እየሮጠ ይሄዳል። በመንገድ ላይም ወዳገኘው አንድ ፖሊስ ጋር ይሄድና እኔ ነኝ ማታ ሁለቱን ሰዎች የገደልኩት፣ ቶሎ በልና እሰረኝ እያለም ይነግረዋል። ፖሊሱ ወዲያውኑ ያመዋል እንዴ፣ አውሬ ነው አልተባለም እንዴ፣ እብድ ነው እያሉ ሁሉም ዞር ዞር ይሉ ጀመረ። ለማንም ለህዝቡ ሁላ ቢጮህ ማንም ሊሰማው አልቻለም። ዴቪድም በዚህ ነገር በጣም ተበሳጭቶ ወደ ነርሷ አሌክስ ይዞርና ስሟት እንደሚወዷት ነግሯት በእግሩ እየሮጠ መጓዝ ይጀምራል። ነርሷ አሌክስም ከሰዓታት በኋላ ወደ ሆስፒታሉ በምታቀናበት ጊዜ ሁለት መርማሪዎች ወደ እነሱ ጋር ይመጡና ለዶክተር ሂርሽ እንዲህ ሲል ይነግሩታል። እንግዲህ ይህ ዴቪድ የተሰኘው ልጅ የሰው ተኩላ ነኝ ሲል ነበር። እንግዲህ እንዳለው የሰው ተኩላ ሳይሆን አይቀርም፣ ገዳዩም እሱ ሊሆን ይችላል ሲልም ለዶክተር ሂርሽ ነገረው። ዴቪድ በሌላኛው በኩል በአንድ የመንገድ ላይ ስልክ ውስጥ ይገባና ስልኩንም እየደወለ እጁን ሊቆርጥ በቢላ እየተዘጋጀ ነበር። ደውሎ እንደሚወዳቸውም ሊነግራቸው ሲል ስልኩን የሚያነሳለት ማንም አልነበረም። በቢላው እጁን ሊቆርጥ ቢሞክርም ራሱን አልቻለም። ወዲያውኑም ከዚህ ክፍል በሚወጣበት ጊዜ ከፊት ለፊቱ በሚገኘው አንድ ሲኒማ ውስጥ ጃክ የተሰኘው የሞት መንፈስ እየጠራው ይመለከታል። ዴቪድም መሞት ስለሚፈልግ ጃክ ጓደኛውን እየተከተለ ወደ ሲኒማ ውስጥ ገባ። በሲኒማ ውስጥ የሚገኙት ከዚህ በፊት የገደላቸውና እንደዚህ የሰው ተኩላ የነበሩት ሰዎች ተቀምጠው ነበር። መንፈስም ስለሆኑ ቀጥ ብሎ ሄዶ ወደ ጃክ ጋር ተቀመጠ። ጃክም እንዲህ ሲል ይነግረው ጀመረ። እንግዲህ ዛሬም ጨረቃ ሙሉ ነው የሚሆነው፣ ብዙ ሰው መግደልህ ነው፣ ራስን አጥፋ ስለ አልሰማ ብለኸኛል፣ ህይወቴም ባንተ እጅ ነበረች፣ ማዳን ትችል ነበር እያለም ለዴቪድ ነገረው። ዴቪድ በዚህ ሁሉ ነገር እየተበሳጨ እዚያውኑ ሲኒማ ውስጥም እያለ ምሽቱ መሽቶ እንደለመደው ወደ ግዙፍ ተኩላም ተቀየረ። በሲኒማ ውስጥ የሚገኘው አንድ ጥበቃም ወደ እሱ ጋር በሚመጣበት ጊዜ እዚያውኑ ጭንቅላቱን ውጦ ገደለው። ይህንን የተመለከተችው ትኬት ቆራጯም እየጮኸችና እየቀወጠችው ሰዎች ውስጥ አሉ፣ አውሬውም ውስጥ ነው፣ ሰዎቹን እየበላ ነው፣ አንዱ ጥበቃ ሞቶ አይቻለሁ ስትልም እየጮኸች ትናገር ጀመረ። ፖሊሶቹም በሩ ላይ ሆኖ በሩን ጥብቅ አድርገው ይዙታል። አንደኛው ጥበቃም ወደ ክፍል ውስጥ በሚገባበት ጊዜ ከፊት ለፊቱ ይህንን ሰው መሰል ተኩላ ተመለከተ። እየሮጠም ከስሩ አምልጦ ከክፍሉ ውስጥ ወጣ። በአካባቢውም ወከባና ረብሻ ስለተነሳ በሌላኛው በኩል መርማሪ የነበረው ይህ ዋና የፖሊሶቹ ማናጀር ወደዚህ ስፍራ ይመጣል። ህዝቡ እየገፋ የነበረውን በርም ቀጥ ብሎ እየተመለከተው ሳለ ተኩላው ዴቪድ በሩን ገንጥሎት ይወጣል። ከፊት ለፊቱ የሚያገኘው ይህንን መርማሪ ስለሆነ አንገቱን ነክሶት እዚያውኑ ይህንን መርማሪ ገደለው። በሌላኛው በኩል ስለዚህ ዜና የሰማው ዶክተር ሂርሽ ወዲያውኑ ነርሷን አሌክስ ይነግራትና አብረውን በመኪና ወደዚያ ስፍራ ያቀናሉ። እዚያ ቦታም ደርሰው ከመኪናቸው በሚወርዱበት ጊዜ ይህ ዴቪድ የተሰኘው ተኩላ አንድ ነገር ስር እንደተደበቀና ፖሊሶቹም ተሰባስበው መሳሪያ እንደደቀኑበት ይመለከታሉ። ነርሷ አሌክስም ወደ እሱ ጋር እየሄደች እንደምታፈቅረውና አብረው መኖር እንደምትፈልግም ነገረችው። በፊልሙ መጨረሻም ከኋላ የነበሩት ፖሊሶች መሳሪያቸውን አቀባብለው ዴቪድ ላይ ሲተኩሱና ከተኩላነቱም ወደ ሰው ተቀይሮ እዚያውኑ መሬት ላይ ተዘርሮ ሲሞት ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ An American Werewolf in London የተሰኘው ፊልም እዚህ ጋር አበቃ።
ፊልሙ ምን ተረዳችሁ? እንዴት አያችሁት? ከወደዳችሁ subscribe፣ like፣ share በማድረግ አበረታቱን። ሌላ የምትፈልጉትም ካለ comment ላይ አስተያየቶን ያስቀምጡልን። እናመሰግናለን። በያላችሁበት ሰላማችሁ ይብዛ።